ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል የሆኑ ቪዲዮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ደግሞ ሁሌ እንደምላችሁ subscribe በማድረግ ይህንን ቻናልን family ሁኑ። እንዲሁም በተጨማሪ ቪዲዮ እንደምትወዱት ስለማልጠራጠር like ማድረግ እንዳይረሳ። ቤተሰቦች፣ በዛሬ ቪዲዮ ከሰሞኑ አንዲት እናት እንግዲህ መነጋገሪያ ሆናለች። በዛ ጉዳይ ላይ ሀሳባችን እንሰጣለን። ተጨማሪ ቪዲዮችም አሉ። እንግዲህ ያቺ እናት አሁን ላይ አዲስ ነገር በሷ ጉዳይ እየተፈጠረ ይገኛል። ምን ተፈጠረ የሚለውን በቪዲዮ አሳያችኋለሁ። አብራችሁ ይቆዩ። በቅድሚያም ቤተሰቦች፣ ሁሌ እንደምናደርገው ታሪካቸውን አጋርተውን እኛ ደግሞ ሀሳባችን የምንለግሳቸው ብዙ ባለታሪኮች አሉ። እስቲ ለዛሬ አንድ ታሪክ ልጋብዛችሁ።
የባል ቤተሰብ ክፉዎች ናቸው የምትሉ ይህንን አዳምጡ። የወንድሜ ታሪክ ፍቅርና ትዳር ምን ያህል ውስብስብና ፈታኝ ሊሆኑ እንደሚችሉ ሕያው ምስክር ነው ይላል። ከሚስቱ ጋር የተጋቡት ለ7 ዓመታት ቢሆንም የፍቅር ግንኙነታቸው 8 ዓመት ሞልቶታል። በእነዚህ ረጅም ዓመታት ውስጥ የሳቁበትም፣ ያለቀሱበትም፣ የተቃቀፉበትም፣ የተገፋፉበትም ጊዜ ጥቂት አልነበረም። አሁንም በአንድ ጣራ ስር ናቸው። ነገር ግን ቤታቸው ውስጥ ያለው ሰላም እንደተሰነጠቀ ብርጭቆ በቋፍ ነው ያለው። ቢነኩት እንክት ነው። ትዳራቸው ከመጀመሪያውም ቢሆን በንቀት የተለወሰ ነበር። ሚስቱ እንደ ባሏ ሳይሆን እንደ ታናሽ ሰራተኛዋ ነበር የምትቆጥረው። ወንድነህ እንዴ የሚለው ኃይለ ቃል ከምላሷ አይጠፋም። ክብሩን እንደ ቅጠል የምትረግጠው ቃሏ ልቡ ላይ እንደ እሾህ ይሰካል። ትልቁ ስህተቱ ከሚስቱ ጋር ብቻ ሳይሆን ከሚስቱ ቤተሰብ ጋርም ትዳር የመሰረተ ያህል መሆኑ ነው። በመካከላቸው ያለው ሚስጥር፣ የቤታቸው ገመና፣ ሌላው ቀርቶ እሱ የላከላትን የፍቅር የጽሁፍ መልእክት እንኳ ከእናቷ ጋር ተቀምጣ ነበር የምታነበው። ትንሽ ጸብ እንኳ ብትነሳ ስልኳን አንስታ ለቤተሰቦቿ ትዘረግፈዋለች። እሳቱ ላይ ቤንዚን እንዲያርከፈክፉ ትጋብዛቸዋለች። ሁለቱም በየግል ስራቸው ላይ የተሰማሩ ቢሆኑም ለሱም ሆነ ለቤተሰቦቹ ያላት ክብር ከዜሮ በታች ነበር። በሚጣሉ ጊዜ ጥፋቱ የማንም ይሁን ማን እጁን ለይቅርታ የሚዘረጋው ሁሌም እሱ ነው። ይቅርታ የሱ ቋንቋ፣ ብንለያይ ግድ አይሰጠኝም ደግሞ የሷ መፈክር ነበር። እሱ ይህን ሁሉ ችሎ የትዳር ፈተና ነው በማለት በትዕግስት ያልፈው ነበር። ነገር ግን ትዕግስትም ልክ አለው። አንድ ቀን የወንድሜ ስራ ቀዝቀዝ አለ። የገቢ ምንጩ ለጊዜው ተቋረጠ። ለቤተሰቡ ደግፎ መቆም የነበረበት ወንድሜ ለአንድ ሳምንት ያህል እቤት ለመዋል ተገደደ። ይህንን ችግሩን ሚስቱ በደንብ ታውቅ ነበር። አንድ ምሽት ገዝታ የመጣችውን አስቤዛ ፊት ለፊቱ ወለሉ ላይ በትና እኔ አንተን ላስተዳድር አልችልም ብላ ጮኸችበት። ቃሏ እንደ መዶሻ ልቡን ቀጠቀጠው። የወረወረችው አስቤዛ ሳይሆን አብረው ያሳለፉትን 8 ዓመት ፍቅራቸውን፣ ኪዳናቸውን ነበር። እሱ ለአንድ ቀንም አጉድሎባት አያውቅም። በችግሩ ጊዜ ግን እሷ ጀርባዋን ብቻ ሳይሆን የቃላት መርዟንም ሰጠችው። በዚያች ቅጽበት ነገን ፈራሁ አለኝ። ፍቅሯ በገንዘቡና በጉልበቱ ላይ የተመሰረተ መሆኑን ተረዳ። እሱ ሲኖረው አብራው የምትኖር፣ ሲያጣ የምትገፋው መሆኗን በገዛ አይኑ አየ። ይህ ሁሉ ሲሆን የቤቱ ገመና፣ የውርደቱ ታሪክ በቀጥታ ለእናቷ ይደርሳል። በመሃል ልጆች አሉ። እነሱን ሲያይ አንጀቱ ይላወሳል። ቢፈታት የወደፊት ሕይወታቸው ያሳስበዋል። አብሯት ቢቀጥል ደግሞ የራሱ ሕይወት በየቀኑ በስቃይ እየተበላ ነው። ደስታ ፊቱን ዞር ብሎ እንኳን እንዳያየው ሆናበታለች። የገዛ ገላዋን እንኳን የሚቀርበው በልመናና በሽሽት ነው። እናም ወንድሜ በዚህ ጨለማ መንገድ ላይ ብቻውን ቆሟል። በአንድ በኩል የሚወዳቸው ልጆቹ፣ በሌላ በኩል ደግሞ ነፍሱን በየቀኑ የምትገድለው ትዳሩ። ምን ላድርግ ሲል በደከመ ድምፅ ጠየቀኝ። እኔም መልስ አጥቼ በሐሳብ ተዋጥኩ። እናም ወንድሜ በዚህ መከራ ውስጥ ምን ይበጀው ትላላችሁ ሲል ወንድም ለወንድሙ መፍትሄን ይጠይቃል። ምክራችሁ ምንድን ነው? ዛሬን ለነገ እንኑር። መልካም ጊዜ።
እንግዲህ ቤተሰቦች፣ ታሪኩን እንደሰማችሁት ነው። እኔ እንደ ራሴ በጣም ከምለው በላይ ያው መቼስ ትዳር ነው። ትዳር በጣም እንደ ቀልድ የሚፈርስም ጉዳይ አይደለም። ነገር ግን እኔ እንደሚመስለኝ ከሆነ ከሚስትየው እንግዲህ ምንም አይነት ክብር ወይም ደግሞ ከእሷ ምንም አይነት የፍቅር ፍላጎት ያላት አይመስለኝም። እንዲሁም ደግሞ በመካከላቸው ቤተሰብ ያለ ይሆን እንደ ግድግዳ ሆኖ መሀላቸው ላይ ስላለ እኔ የሚመስለኝ አንድ ነገር ነው፣ እሱም መለየት ይኖርባቸዋል ብዬ አስባለሁ። እናንተስ ምን ታስባላችሁ? ሀሳባችሁን comment section ላይ በነፃነት አጋሩ። ተጨማሪም ቤተሰቦች፣ እንግዲህ ሁላችንም የምናውቀው እንግዲህ ጋዜጠኛ ቴዎድሮስ በመጨረሻ እንግዲህ ከነበረበት ችግር፣ ከነበረበት እንግዲህ ህመም ተፈውሶ ምስክርነት እንግዲህ በአደባባይ እየተናገረ ይገኛል። እስቲ እሱን ቪዲዮ ልጋብዛችሁ።
ምንድን ነው የሆነው? ከዛ በኋላ ጸበል እየተጠመኩ እየተጠመኩ ከሄድኩ በኋላ ሁለተኛው፣ ሶስተኛው፣ ሰባት፣ ያው 40 ቀን ነው አጠቃላይ የቆየሁት ታውቃላችሁ። መቼም የጸበሉን ነገር ልነግራችሁ አልችልም። መድኃኒትነቱ፣ ፈዋሽነቱ ምንም ምንም ጥርጥር የሌለው ነገር ነው። በአይናችሁ የምታዩት ሕያው ምስክር ነኝ እኔ። እንደዛ የነበረውን ነገር ላይ ላይ የነበረውን ነገር እግዚአብሔር ይመስገን በተሰጣቸው ከእግዚአብሔር በተሰጣቸው ቃል ኪዳን እዛ ቦታ ላይ ያለው ጸበል፣ እዛ ቦታ ላይ ያለው እምነት፣ አሁን አንድ ጊዜ እምነት ተቀብቼ ቪዲዮ የሰራሁት ነበር ታስታውሱ እንደሆነ። ፊቴ ላይ እንደ ሸረሪት ድር ግጥም እያደረገ የሚቆጣጠረኝ አንድ ነገር ነበር። የሚገርማችሁ ነገር ልክ እሱ ፊቴ ላይ በሚጋርደኝ ጊዜ ነበረ ብዙ ጊዜ ጥሩ ከሚባል ጥሩ ቆንጆ እየሰራሁ የሆነ ነገር ጥሩ እየሆነ ስሜቴ ተለውጦ ወደ ሌላ አይነት አቅጣጫ የምገባው፣ ስራዬን ጥዬ የምሄደው፣ ቤቴን ዘግቼ የምቀመጠው፣ ከሰው የምገለለው እንደሱ አይነት ስሜት እላይ ላይ ሲመጣ ነበር ያ ፊቴ ላይ የሚወረኝ የነበረው የሸረሪት ድር የሚመስል ነገር ማለት ነው። እና ያንን እምነት ተቀብቼ አሳይቻችኋለሁ። ሕያው ምስክር ናችሁ። የተቀባሁበትን ምክንያት የዛን ጊዜ ነግሬያችኋለሁ። በተቀባው በሁለተኛው ቀን እያለ፣ በሶስተኛው ቀን እያለ፣ በሶስተኛው በአራተኛው ምናምን ቀን በቃ ከናካቴው ድራሹ ነው የጠፋው በተቀባሁት በወቅቱ በእምነቱ ላይ ማለት ነው። እሱ አንዱ ነገር ነው። ሌላው ይሄ ራስን የማጥፋት፣ ራስ ላይ ጉዳት የማድረስ ምናምን የሚባሉት ነገሮች ወዲያው ነው። ጸበል መጠመቅ እንደተጀመርኩኝ ልክ በቃ የሆነ እንደሚታጠብ ነገር ታጥቦ ከላይ ላይ እርግፍ ብሎ ይወጣ። እርግፍ እርግፍ ማለት ነው። ወዲያው ነው ሀሳቤን በትክክል ማራመድና ማስተካከል የጀመርኩት ማለት ነው። ጸበሉ የተደረገልኝን ነገር ስለተደረገልኝ ነገር እየነገርኳችሁ ነው። በዛው ማለት ብዙ ነው።
እንግዲህ ቤተሰቦች ቪዲዮን እንዳያችሁት ነው። ወንድማችን ቴዲ እንግዲህ ከነበረበት ችግር እንግዲህ ድኖ ተፈውሶ እንግዲህ አሁን ላይ ሰላማዊ ህይወቱን እየኖረ ይገኛል። በዚህም ብዙዎች ደስተኛ ሆኖ ይገኛሉ። እናንተስ ምን ይሰማችኋል? ሀሳባችሁን comment section ላይ አጋሩ። በነገራችሁ ላይ ለሁሉም ሴቶች እንግዲህ አንድ ጥያቄ ይዤ መጥቻለሁ። እሱም ደግሞ ምንድን ነው፣ እንደዚህ አይነት ወንድ ታገባላችሁ ወይ? እስቲ ልጋብዛችሁ።
ፍቅረኛሽ ቢሆን ታስተዋውቂዋለሽ ቤተሰቦችሽን?
ታዲያ ልጄን እንዴት አየሃት? አይናፋር ነህ እንዴ? ወደድካት ወይ እያልኩ ነው።
አወደድኳት።
ለነገሩ በዚህ ሰዓት ምን ፍቅር አለ ብለህ ነው? የሚተዋወቁት ለጊዜያዊ ነገር ነው። ምንም ጨዋነት የሚባል ነገር እኮ ድሮ ቀረ።
ኧረ በኢየሱስ!
ልጅቷ አፈረች።
ዛሬ ተዋውቀው በንጋታው ነው የሚሳሳሙት።
እኛ ትናንትና ተሳስመናል።
አንተም እንደ ሌሎቹ ወንዶች ነህ ማለት ነው።
ደስ ይላል እኮ።
ደስ ይላል።
ሀሳብ አትስጥ በቃ።
ልጅቷ የት ትግባ?
ሰገጠ በቃ ስግጥ አለ።
ሜላትዬ፣ አንቺም የሚፈልገውን ነገር አውጪ። ብላ አንተም፣ አንተም ብላ። ውይ ምንም እኮ አልበላ። ብላ፣ ተጫወቱ። ብላ፣ እየበላ።
የአባትየውን እኮ ነው ምን ተው።
እና ሴቶች አሁን ተስማማላችሁ? እንደዚህ አይነት ወንድ እንግዲህ ቤተሰብ ታስተዋውቃላችሁ? ሀሳባችሁን comment section ላይ ግለጹልኝ። በተጨማሪም ደግሞ ቤተሰቦች እንግዲህ አዳነች አቤቤ በትላንትናው ዕለት አንድ ቪዲዮ ከእሷ ጋር የሚገናኝ ወጥቷል። ያን ቪዲዮ እንግዲህ እስቲ ልጋብዛችሁ። እንግዲህ እንዳያችኋቸው ናቸው ባለስልጣኖቻችን እንግዲህ ራሳቸውን በአካል ብቃት እያዳበሩ ይገኛሉ። ቤተሰቦች፣ ወደ ዋናው ጉዳያችን ስንገባ እንግዲህ ከሰሞኑ አንድ መነጋገር የሆነ ጉዳይ ነበረ። እንግዲህ በዛም ጉዳይ እንግዲህ አንዲት እናት በልጆቿ ላይና እንዲሁም ደግሞ በእሷ ላይ የሚደርስ ጥቃት አለ። በዛ ጉዳይ ላይ ብዙዎችን ልብ የሚነካ ንግግሮችን ከልጆቹ አንደበት እንዲሁም ከእሷም ንግግር አይተናል። ቤተሰቦች፣ በዚህ ጉዳይ ላይ ብዙዎች ተረብሸዋል፣ ብዙዎችም አዝኗል። እስቲ አንዱ ላይ ቪዲዮ እና ሀሳባችንን ሰተንበት እናልፋለን።
በትልቁ ልጄ ላይ የግብረ ሰዶም ጥቃት ተፈጽሞም ደግሞ ይህ ህፃን ልጅ ህፃን በመሆኑ እንዳይናገር አንደኛ በእጽ ጥቃቱን ከፈጸመ በኋላ ደም ሲፈስ ደሙን በጥቁር ጨርቅ ይጠርግና ጨርቋን ይወስድና ከዛ ደግሞ የሆነች ብልቃጥ ነገር የምትመስል ያፈስና እጁ ላይ ይቀባኛል ፊንጢጣዬን አለ። በቃ ደሙ ይደርቃል አይዞ። ከዛ ደግሞ ቅጠል አለ፣ አረንጓዴ ቅጠል አለ፣ በጣም አረንጓዴ ነው አለ። ያንን ቅጠል ወደ ፊንጢጣዬ ረጅም ሰዓት ይገፋዋል ወደ ውስጥ አለ። እንግዲህ ይህንን የባህል ሕክምና የሚሰሩት ናቸው የሚያውቁት፣ እኔም ላውቀው አልችልም። የቤት ሰራተኛዋ እንድትደብቅ ተደርጋ የቤት ሰራተኛዋ ምንም አይነት ነገር ብታወጣ ራሷን ያው እንደምትገደል ወይም እንደምትባል እንደተባለች ነው በወቅቱ ልጄ ነው የሚነግረኝ። ልጄ ነው ማስረጃ እኔ ለምን እኔ ቶሎ ቶሎ ስራ በቃ አገኛለሁ ብዬ በሌሊት ነው የምወጣው ብያለሁ። ምሽቱ 4 ሰዓት እወጣለሁ፣ ሌሊቱ ሙሉ አድሬ የምመጣበት ጠዋት 3 ሰዓት 4 ሰዓት። አንዳንድ ደግሞ ልጅ አሳዘነ የሚበላ አስቤዛ የለም ካልኩ ደግሞ 8 ሰዓት 9 ሰዓት ተመልሼ ደግሞ ወደ ግቢ እገባለሁ።
ይህን ያህል ጊዜ በሙሉ አንቺ እየወጣሽ እየሰራሽ በነበረበት ጊዜ፣ ልዑል ከሰራተኛዋ ጋር ቤት ውስጥ በነበረበት ጊዜ ይሄ ጥቃት ከደረሰበት ከተደፈረ፣ አንድ እናት እንደው ተሳስተሽ በ5 ዓመት ጊዜ ውስጥ እንኳን ሰውነቱን አጥበሽው አታውቂም ወይ? የሰውነት ለውጡን ወይ የሆነ ነገሩን እንዴት ሳታይ ቀረሽ?
እንጨቃጨቃለን ልጄ ሁሌ።
ከማን ጋር?
ጉዳቱን አይደለም የሆነ ደም ወይ ምናምን አይደለም የማየው፣ እልቀት፣ የሰውነት ቅጭጭነት እና ቂጡ እንዴት ብዬ ልንገርሽ፣ ፍርጥም ማለት ሲገባ ሙሽሙሽ ብሎ ልክ አሁን ፓምፐርስ አሁን ሽንት ሲሸከም ፓምፐርሱ በጣም ይወፍራል አይደል? ሽንት ሳይሸከም ሲሆን ሙሽሙሽ ብሎ ባዶ ነው አይደለ? Normal ኡ ሙሽሙሽ ይልብኛል እንትኑ።
እንግዲህ እንደሰማችሁት ነው። ይህንን መረጃ እንግዲህ በእግረኛ ሚዲያ ላይ ቀርባ ከተናገረች በኋላ ብዙ ሰዎችም እንግዲህ ተረብሸው እንዴት እንደዚህ አይነት ነገር ሕግ ባለበት አገር ላይ ሊፈጸም ይችላል ብሎ ተናገሩ። ልጁም የተናገረው ነገር አለ። እስቲ የልጁ ልጋብዛችሁ።
ሰዎች እኮ እናንተ ምን ትሰሩለታላችሁ? በየመንገዱ እኮ ሴቶች አሉ። ለምን እናንተን ለምን እንደዚህ ያደርጋል ስል ከኛ የሚፈልገው ነገር አለ። እኔ ነው መውሰድ እንደነገርኩ ለምን ምን ተመካክረውብኝ እንደሆነ አላውቅም። የልጅ እንዳያመልጥህ ወይም ደግሞ እዚህ ልጅ ላይ ያለው ነገር በጣም አሪፍ ነገር ስለሆነ ለአንተ እንዳያመልጥህ እኛ እንውሰደው፣ ለአንተ በጣም ብዙ ብር እንስጥ ስላሉት ይመስለኛል እኔን እንደዚህ የሚያሳድደኝ፣ እናቴን ለመግደል የሚያስበው ማለት ነው።
ወንድሞችስ?
እኔ እንጃ ስለ ወንድሞቼን ማንም ወንድሜ ትምህርት ጭራሽ አልገባም። 7 አመቱ ነው ግን ትምህርት አልገባም።
እሱም ተደፍሯል?
አዎ።
እያየህ። እሺ፣ አንተ ላይ ያለው ችግር እሱ ላይ አለ?
አለ።
አለ?
አለ።
እሺ፣ ታናሹ የ3 አመቱስ?
እሱም እንደዛው ነው።
እያየኸው ተደፍሯል? በዚሁ ሰውዬ?
አዎ። የ3 አመቱን ግን አንድ ጊዜ እንደዚህ ያደረገው፣ ከዛም በኋላ ግን ደሙን በየሰዓቱ ይቀዳል። በየሰዓቱ የእሱን ደም በጣም ይወስዳል። የኔን ከሁሉም በላይ ነው የሚወስደው።
ልዑል፣ ያልገባኝን ነገር ልንገርህ። ፌስቡክ ላይ፣ ፊልም ላይ፣ ሙዚቃ ላይ፣ በጣም ብዙ ነገር ላይ
ሙዚቃ ያን ያህል አይደለም።
የኢሉሚናቲ የፈረንጅ ዘፈን ምናምን ነገር ላይ የኢሉሚናቲ ምልክቱን ይሄ አንተ አራት ማዕዘን እንዲህ እንዲህ ያለውን ሶስት ማዕዘን ያለው ምናምን እናየዋለን። ስለ ኢሉሚናቲ ሲያወሩ ሰዎች በተለይ ደግሞ እዛ ፈረንጆቹ ምናምን ነገር እንሰማለን። ያ ነገር አሁን አንተ ኢትዮጵያ ውስጥ አለ እያልከኝ ነው። እኔንም ወስደው በደም አስፈርመውኛል እያልከኝ ነው። ከአንተ ምን ፈልገው ነው በደም የሚያስፈርሙ? ገና ልጅ አይደለህም እንዴ አንተ?
እኔ እንጃ፣ እኔ ስለዚህ ነገር ገና ሳስበው አላውቅም። ብቻ ግን የኔ ደም ከሌሎቹ ሰዎች ሁሉ እየተለየ እንደሆነ፣ የኔን ደም እንደሚፈልጉ
ከሌሎቹ ማለት ከነማን?
እኔ እንጃ፣ ከሌሎች ሰዎች ሁሉ የአንተ ደም የተለየ እንደሆነ ነው የሚነግሩኝ ለኔ።
አንተ በህልም ህልም ምናምን ታያለህ፣ ራእይ ታያለህ፣ power አለ ምናምን?
ከዚህ በፊት አይቻለሁ።
ምን አየህ?
ተኝቼ ይመስለኛል። ከዛ ልክ ስነሳ ግን እጄ ላይ የሚበራ ነገር እንዳለ እና አንድ ጊዜ ምን ያለው ደሜ ያፈሱታል እዚህ ጋር ማለት ነው። ያፈሱትና ልክ መሬት ላይ ግን አይንጠባጠብም። ደሜ ወደ ራሱ ይቀይረዋል። እኔ አላይም። እኔን አይኔን አስጨፍኑ። ለምን እኔ ማየት የለም።
ይሄ በአካል ነው። ልክ እነሱ ሄደው እንደዚህ ደምህን ሲቆርጡት አይወርድም፣ ይመለሳል።
ይመለሳል። እና ይሄ ነገር ይሄ ነገር በጣም ትልቅ power እንዳለውና ለነሱ ወይ ንጉሳቸው እንደሆን ወይ ደግሞ እኔን ትተውኝ ለነሱ ንጉስ የኔን ደግሞ ወስደው እንደሚሰጡት ወይም ደግሞ የራሳቸውን ንጉስ ያወርዱና እኔን ንጉስ እንደሚያደርጉኝ ነው ለኔ የሚነግሩኝ። ግን እኔ እንደዛም አልፈልግም። ከዛ ደግሞ ምን ይለኛል? ይሄው የኛው ደግሞ ምን ይለኛል? እናትን ጠፍተሃትና ከእናቴ ጋር በትንሽ ጉዳይ ነው እንድንጣላ የሚያደርገን። ቤት ውስጥ የሆነ ነገር ይወረውራል። የሚረጨውና የሚደፋው ነገር አለ። ጭራሽ ለእናትህ መርዝ ስጣት ብሎ ሰጥቶኝ ለሆነች የህግ አካል ክፍል ነኝ ብላ እናቴ ሰጥታታለች። እና መርዙ ላ ሰጥቶኝ፣ መርዙ ስልካችን ፎቶ ላይ አለ፣ ላሳይሽ እችላለሁ። ያን ሁሉ ነገር ሰጥቶኝ እናትን ግደል ይለኛል። እኔ አይደለም እናቴን መግደል፣ ይህ ሁሉ ፈተና ሲደርስባት እንኳን እኔ እንዴት እንደምሆን እኔ ነኝ የማውቀው። ለምን እያንዳንዱ እናቴ ላይ የሚደርስባትን ወንጀል እኔ ነኝ የማየው። እያንዳንዱ እናቴ ላይ የሚፈጠረውን፣ ወንድሞቼ ላይ የሚፈጠረውን እኔ ነኝ የማውቀው፣ እኔ ነኝ የማየው።
እንግዲህ እንደሰማችሁት ነው። ከልጁ አንደበት ሲነገር ደግሞ ይበልጥ ይሄ ነገር ውስብስብ መስሎ ይታያል። ነገር ግን ብዙዎች እንደ ሀሳባቸው በሰጡት መሰረት ብዙዎቹ እንደሚናገሩት በእነዚህ ሰዎች ላይ ምርመራ ሊደረግ ይገባል፣ እንዲሁም ደግሞ የጤና ክትትልም የአእምሮ ጤናም ክትትልም ሊደረግላቸው ይገባል ብሎ ብዙዎች እየተነጋገሩ ይገኛሉ። በተጨማሪም ደግሞ እሷም ቢሆን ልጇ ላይ ያሳደረችው ጫና አለ። ልጇ ላይ ጫና ስላሳደረችበት ነው እንደዚህ አይነት ሀሳብ በጭንቅላቱ እየተመላለሰ የሚረበሸው እንጂ እንደዚህ አይነት ነገር የለም፣ እነሱ ፈጥረው ያወሩት ጉዳይ ነው ብሎ ብዙዎች እየተነጋገሩ ይገኛሉ። በተጨማሪም እንግዲህ አንድ ሰውን እንግዲህ ጥርጣሬ ውስጥ ከተዋል። የሁላ ነገርን ያረግብናል፣ ይፈጽምብናል ብለው እንግዲህ የበፊት እንግዲህ የቤታቸው ጥበቃ የሆነን ሰውን እንግዲህ ጠቁሟል። እስቲ በሱ ጉዳይ ላይ አንድ ቪዲዮ ልጋብዛችሁ።
ስትሳደብ ሌሊት ሙሉ ስትሳደብ ነው የምታድረው። ሌሊት ሙሉ ጠዋት ተንበርክካ እንደገና ይቅርታ እኔ እኮ ስለሚያመኝ ነው እንዲህ እኮ ስለሆንኩ ነው እያለች እንደገና ይቅርታ ትጠይቃለች ማለት ነው።
I love you ለው ነበረ፣ እሱም ይመልስልኝ ነበር። እንደዚህ አይነት የፍቅር ግንኙነት ነበራችሁ?
የግብረ ሰዶም ጥቃት እኔ ላይም እናቴ ላይም መካከለኛው ወንድሜ ላይም ነው የሚፈጽመው ማለት ነው።
ሶስት ልጅ በዚህ ደረጃ ለመስማቱ ራሱ በጣም ማለት የሚዘገንን ነው። ማለት ልትሰማው ቶሎ ማድረጉን አይደለም፣ ልትሰማው ራሱ በጣም የሚያሳፍር ነገር ነው። በጣም የሚያሳዝንም ነው። እንዴ ለራሴ ልጄንና ሚስቴን ማስተዳደር አቅቶኝ እኮ ተለይቼ የምኖረው ያለሁት። ቤት ኪራይ መክፈል አቅቶኝ ነው ተለይቼ የምኖረው ያለሁት። አይደለም ይሄንን ሁሉ እዚህ ደረጃ ሊሆንና
ጥቃቱን ከፈጸመ በኋላ ደም ሲፈስ ደሙን በጥቁር ጨርቅ ይጠርግና ጨርቋን ይወስድና ከዛ ደግሞ የሆነች ብልቃጥ ነገር የምትመስል ያፈስና እጁ ላይ ይቀባኛል ፊንጢጣዬን አለ።
አሜባ ይኸው ሆዴ ተነፍቶ እንደዚህ ምን በልቼ ነው እኔ በልቼ አላውቅም እንግዲህ ትላለች። ንጹህ ነኝ ታጥቤ ነው የምበላው። አሜባ ይኸው ይዞኝ ሳምንት ሙሉ እሱ ነው ያስያዘኝ ብላለች ፖሊስ ጣቢያና።
በሞተር ይከተለኛል። ከዚያ ደግሞ ድግምት፣ እንደ ድግምት አይነት ነገሮች የሆኑ ነገሮች ይጥላል፣ ወፍ ይጥላል።
በሰውነት አካላቶቼ ላይ በታፋዬ ላይ ሊሆን ይችላል፣ በእጆቼ ላይ ሊሆን ይችላል፣ መርፌ እወጋለሁ። ያ ነገር ቤት ውስጥ ሆኜ እንኳን ለራሴ ለሚደረግብኝ ነገር እንኳን እንዳላቅ ማለት ነው።
እኔ ቅድም ገልጬልሃለሁ። ከጥበቃ ነው። ጥበቃ ምን ስለ መርፌ ምንድን ነው ያውቀውና እኔ ስለ መርፌ አላውቅም። ሌላ አልዘልም አልበርም። ያው እንደምታየኝ ነኝ እንግዲህ። እንትን ሁለተኛ ሌሊት ላይ የምትጮህ ናት። ስትፈልግ ትዘምራለች፣ ስትፈልግ ኦ ትላለች። በጣም ብዙ ትጮኻለች።
ትጮኻለች።
አዎ በጣም ትጮኻለች። ስትፈልግ መዝሙር ትዘምራለች። ኧረ በስመ አብ በጣም ነው የሚያሳፍረው እውነት በጣም።
እንግዲህ ቤተሰቦች እንዳያችሁት ነው። ምንም የማያውቅ ግለሰብ መሆኑን ብዙዎች እየመሰከሩለት ይገኛል። ከንግግሩ እንዲሁም ከሁኔታው መረዳት እንችላለን። እነዚህ ሰዎች በራሳቸው ዓለም ወይም ደግሞ በራሳቸው እንግዲህ አስተሳሰብ ላይ የፈጠሩት የሆነ ታሪክ ነገር ወይ የፈጠሩት ነገር አለ ማለት ነው ብዬ ነው እኔ እንደራሴ የማስበው። በዚህ ጉዳይም እንግዲህ ብዙዎች እሷም ቢሆን የሰው ስም እያጠፋች ስለሆነ ልታሰር ይገባል፣ እንዲሁም ደግሞ በሕግ አካላት ላይም ደግሞ የመሰላትን ወይም ደግሞ ያልተፈጠረ ነገር ተፈጠረ ብላ እያወራች እንግዲህ ነገሮችን የበለጠ ውስብስብ እያረገች ነው እና ይሄ ሊያስቀጣት ይገባል ብሎ ብዙዎች እየተነጋገሩ ይገኛሉ። እናንተስ ምን ይመስላችኋል? በዚህ ጉዳይ ላይ ሀሳባችሁን comment section ላይ ግለጹ።
12 ዓመት ጎረቤትን አታውቅም። ማዘር እኮ ገና ጎረቤቷ ሊሆን ያለውን ሰው የራሱ አንድ አለፍልፋ ነው የምታውቀው። ድሮ እድሩስ አንድ ላይ የሚያገናኝስ ነገር፣ ቡና ጠጡ መባባሉስ፣ እንዴት ዋልሽ መባባሉስ፣ ይሄ ሁሉ ነገር እኮ ማህበረሰባችንን ቦንዱን የሚያጠነክር አንድ ላይ እንድንኖር የሚያደርገን ነገር እኮ ነው። እሱ ላላ አሁን ስለላላ የመላላቱ ጉዳይ ደግሞ አልቆጨንም። ስልጣኔ መሰለን። Privacy ውን ጠብቅለት ነው ይላል።
በጥፊ መጥቶ ሌባ የወለወለለት ግን ወንድምህ አይደለሁም ጎረቤት ሲጮህ አትደርሱም ትላለህ። ምን ነው ትናንትና privacy privacy ያለው accent ይድረስላ። ፈረንጅ ፈረንጅ ትጫወታለህ ሲኖርህ፣ ሲቸግርህ ደግሞ ጎረቤት ይተዋል። እንደው ታብኔ ውሃ የሚያጠጣኝ አለች። እንደምትጠጣ እኮ አልሆንክም እኮ ባለፈው ሳምንት ከመታመም በፊት እንደምትጠጣ ውሃ እንደምትፈልግ ሰው አይነት ያርጋ አቅት ሰው ሰላም አትሉ። የጋራ መኖሪያ ቤት ውስጥ የምትኖሩ ሰዎች ግቢ ውስጥ የሚጫወቱት ልጆች አሺሽ እያጨሱ እንደዚህ ጭሱ እንደዚህ እየተንበለበለ ምንድን ነው እዛ ጋር የምታጨሱት አንተ አትልም እንዴ ይባላል እኮ። ዝም መውለድ የለብህም እኮ፣ ሁሉም ልጅ ልጄ ነው። የአምስተኛ ክፍል የስድስተኛ ክፍል እድሜ ተማሪ የሆኑ ልጆች ከቀኑ 4 ሰዓት ላይ ጠዋት የትምህርት ሰዓት ባልሆነ አጉል ሰዓት ላይ ዩኒፎርማቸውን ወገባቸው ላይ አስረው መንገድ ላይ ሲሄዱ መኪና አቁሜ ወርጄ አንተ ትምህርት የለም ምን አባክ ትሰራለህ እዚህ ብዬ እቆጣለሁ። መንገድ ላይ ይጥሉኝ ከፈለጉ ምን አገባ በለኝ እስቲ ያኔ ሳረግ እለፍና በጎኔ በኩል ያኔ እንታያለን። ምን አገባኝ ገደለን እኛን። የራሳችንም ልጅ ልጃችን አልመሰለንም። ልጆችሽ እዛ ታች አሽሽ እያጨሱ ነው፣ እዚህ ጋር የሚጨስ ነገር አለ ማለት ሲባል "Oh, it's okay, it's okay፣ እየተጫወቱ እኮ ነው አንድ ላይ፣ exaggerate አረገው ትንሽ" አይልሻል። ነገ ጧት በሰንሰለት ታስሮ ልጅሽ ማገገሚያ ሲገባ ልጄ እንደዚህ ሲበላሽ ግን እንደው ዝም ብላችሁ ታያላችሁ፣ human አይደላችሁም? Exaggerate ያሳክምልሽ ልጅሽን።
እንግዲህ ቤተሰቦች ሰመረ ባሪያው የተናገረው ንግግርን ሰምታችኋል። እኔ በዚህ ጉዳይ ላይ እስማማለሁ። እንደዚህ ጋር እንግዲህ እየጠፉ ባሉ ትውልዶች እንግዲህ ሁላችንም ይመለከተናል። ወደ ስህተት የሚሄዱትን እንግዲህ አረመናቸው ልንመልሳቸው ይገባል ብዬ አስባለሁ። በተጨማሪም እንግዲህ ቤተሰቦች በልጆቹ እናት ጉዳይ ላይ እንግዲህ ብዙዎች እየተነጋገሩ ነው። እናንተስ ምን ይመስላችኋል? እሱንም አንድ ላይ አድርጋችሁ ሀሳባችሁ comment section ላይ ግለጹልኝ። ቤተሰቦች በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። በድጋሚ ደግምላችኋለሁ። ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ቪዲዮ like ማድረግም እንዳትረሱ። ቤተሰቦች በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። ወዳችኋለሁ።